ሰላም ጤና ይስጥልኝ ውድ የዊትነስ ሚዲያ አድማጭ ተመልካቾች፣ ዛሬም እንደ ሁሌው ለእናንተ ወሳኝና ጊዜያዊ መረጃዎችን በመረጃ ደግሞ በማስረጃ አስደግፈን ለእናንተ ለአድማጭ ተመልካቾቻችን ይዘንላችሁ ተገኝተናል። እናንተም እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እየጋበዝን የዚህን የዩቲዩብ channel share፣ like፣ subscribe ማድረጋችሁን እንዳትረሱ እያሳሰብናችሁ ቀጥታ ወደ ፕሮግራማችን እንገባለን።
ግልጽ አድርጌ day and night ኢትዮጵያን ለማፍረስ ነው የምንሄደው። ይህንን ግልጽ ነው የምነግርህ። ፋኖ ሽብርተኛ ካልክ በኋላ ምን እንደሚመጣ ስለምናውቅ ፋኖን ማጥፋት አትችልም። ግልጽ አድርጌ ነው የምነግርህ። ፋኖን አታጠፉ። ይህን ደዳ ያደረገ ግን ኢትዮጵያ ትፈርሳለች። ግልጽ አድርጌ ነው የምነግርህ። ኢትዮጵያን ለማፍረስ day and night ነው የምንሰራው እንጂ እኮ ብለን ቁጭ ብለን አናይ። ከዛ በኋላ ኢትዮጵያ ትፍረስ ብትንትኗ ይውጣ እናወጣታለን ብትንትኗ። ግልጽ አድርጌ ነው የምነግርህ። ግልጽ አድርጌ አብይ አህመድ በሰላም አይኖርም፣ እኛም በሰላም አንኖርም። ተያይዘን እንወድቃለን ነው እያልኳቸው። ተያይዘን do you think we care about ኢትዮጵያ እናፈርሳታለን እያልኩ ነው ያለው። Day and night ኢትዮጵያን ለማፍረስ ጥግ ድረስ ነው የምንሄደው።
ፋኖ ማነው አሸባሪ ብሎ የሚመሰክረው? እንዴት ብሎ አሸባሪ ይለናል? አልደፈርን፣ አልዘረፍን፣ ህዝብ አላጠፋን፣ እየተገፋን አትግደሉን እያልን እየታገልን ያለ ህዝብ ልጆች እኮ ነን።
አሁን በቪዲዮአችን መግቢያ ላይ እንዳሰማናችሁ ሁለት ተከታታይ ቪዲዮዎችን አሰምተናችኋል። አንደኛው በዘርዓ ያዕቆብ ሲሆን እሱም ደግሞ እንዲህ እያለ ተናግሮ ነበረ፣ እንደሰማችሁት ማለት ነው። ፋኖ አሸባሪ ከተባለ እኛ ኢትዮጵያን ለማፍረስ ሌት ተቀን እንሰራለን እያለ እየተናገረ ሰምተነዋል። ይህ ንግግሩን ደግሞ ከዛሬ 2 ወርና 3 ወር በፊትም እንደዚሁ ደግሞልን ነበረ። የኢትዮጵያና የሶማሌ ግንኙነት ሻከረ በተባለበት ሰዓትና ግብፅ ደግሞ ከሶማሌ ጋር አብሬ ለመስራት በ military በተለያየ ከእሷ ጋር ለመስራት ወደ እሷ ሀገር እገባለሁ ባለችበት ሰዓት ላይ ተመሳሳይ ነገር ተናግሮ ነበር። ይህ ለእኛ ትልቅ እድል ነው። እኛም ደግሞ ከግብፅ ጋር ሆነን ኢትዮጵያን ማፍረስ አለብን ብሎ እንደተናገረ የዛን ጊዜ ለእናንተ በሚዲያችን ላይ መተን አቅርበንላችሁ ነበር። ዛሬም ደግሞ በተመሳሳይ ሀሳብ ተመልሶ በመምጣት ፋኖ አለ አሸባሪ ተብሎ ከተሰየመ እኛ ኢትዮጵያን ለማፍረስ ሌት ተቀን day night ነው ያለው እንሰራለን እያለ ሲናገር ሰምተነዋል። ምክንያቱም ሲባል ፋኖ አሸባሪ አይደለም፣ ፋኖ ማለት አማራ ነው፣ አማራ ማለት ፋኖ ነው እያለ ነው እየተናገረ ያለው። ልክ ነው። ፋኖ ማለት የአማራን ሕዝብ ወክላለሁ ብሎ የሚንቀሳቀስ የፋሽስታዊና አረመኔያዊ ተግባራትን የሚፈጽም ቡድን ነው፣ ሁላችንም እንደምናውቀው ማለት ነው። አማራ ሕዝብ ደግሞ ራሱን የቻለ በሰላም ተረጋግቶ መኖር የሚፈልግ ኑሮን መኖር የሚፈልግ ማህበረሰብ ነው። ስለዚህ ሁለቱም አንድ ናቸው ማለት አንችልም። ነገር ግን ፋኖ የአማራ ነው፣ ነገር ግን አማራ ፋኖ አይደለም በሚለው እንስማማለን ከሱ ጋር ማለት ነው። ፋኖን አሸባሪ ከተባለ አማራ አሸባሪ ተባለ ማለት ነው። ስለዚህ እኛ አማራ አሸባሪ ተብሎ እኛ ዝም አንልም። ፋኖ አሸባሪ ከተባለበት ሰዓት ጀምሮ ኢትዮጵያን ለማፍረስ day night እንሰራለን እያለ ይናገራል። ነገር ግን እሱ ማስተዋል የከበደው ማለትም ይሄ እነ ዘርዓ ያዕቆብ ሁላችንም እንደምናውቀው የጺም ፖለቲካ ነው የሚያራምዱት። የጺም ፖለቲካ ማለት ባጎፈርና ጺምን ባስረዘመ ይመስላችኋል እውቀት ማለት ነው። ነገር ግን ያ አይደለም። ስለዚህ እነዚህ የጎፈሬና የጺም ፖለቲካ የሚያራምዱ ሰዎች ኢትዮጵያን ለማፍረስ በፊትም ሲሰሩ ነበር። አሁንም ደግሞ ኢትዮጵያን ለማፍረስ እየሰሩ እንዳለና ወደፊትም እንደሚሰሩ እየነገሩን እንዳለ መመልከት እንችላለን ማለት ነው። ስለዚህ እነዚህ ከኢትዮጵያ ጉዳይ የሌላቸው፣ ኢትዮጵያዊነት ያልገባቸው፣ የ3000 ዓመት ታሪክ ምናምን የሚሉትን ታሪክ እንኳን በቅጡ የማይረዱ ግለሰቦች እንደሆኑ መረዳት ችለናል። ሁለተኛ ቪዲዮ ላይ ደግሞ ያያችሁት ደግሞ ሲናገር ምንድን ነው የሚለው? ፋኖን አሸባሪ ነው ብሎ የሚመሰክርበት ማን ነው እያለ ይናገራል። አልገደል፣ አልዘረፍ፣ ህዝብ አላጠፋን፣ እኛን ማን ነው ፋኖ አሸባሪ ነው ብሎ ሊናገረን የሚችል እያለ ይጠይቃል። እውነት ለመናገር ይሄ ሰውዬ ራሱ ላይ ነው የመሰከረው። ፋኖ አሸባሪ እንደሆነ፣ ፋኖ ገዳይ እንደሆነ፣ ፋኖ ጨፍጫፊ እንደሆነ ራሱ በአንደበቱ ተናግሯል። ምን ብሎ ነበር የተናገረው? ከአሁን በፊት ፋኖ ጨፍጫፊ እንደሆነ፣ መግደል ኃጢአት ነው አትበሉ፣ እኛ የገደልነው አረም ነው፣ የጠረግነው የጨፈጨፍነው አረም ነው እያለ የሚገላቸውንና የገደላቸውንም እነሱ ላይ justify ሲያደርግ እነዚህ ሰዎች ማህበረሰቦች እዛ ወሎ አካባቢ ያሉት የኦሮሞ ማህበረሰቦችን በሉ በተለያየ አካባቢ የሚኖሩት በአማራ ክልል ውስጥ የሚኖሩ ማህበረሰቦችን መግደል ችግር የለውም፣ እኛ እየገደልን ያለነው አረም ነው። ስለዚህ መግደል ኃጢአት ነው አትበሉን፣ አረም ተጨፈጨፈ ተብሎ ኃጢአት ነው ተብሎ አይለቀስም እያለ የተናገረ ግለሰብ ነው። አያችሁ፣ ያኔ ነገር የቀናው ሲመስለው በ15 ቀን 4 ኪሎ የሚገባ ሲመስለው ምን እያለ ነበር የሚናገረው? ማንም እንደሚያስቆመው ስለማያስብ ጨፍጭፍ፣ ግደል፣ መግደል ኃጢአት አይደለም፣ የምንገለው አረም ነው፣ የምናስወግደው አረም ነው እያለ ይናገራል። አሁን ደግሞ የጭንቅ ጊዜ ሲመጣ ደግሞ ተመልሶ መጣና መጨፈጨፍ፣ መች ገደል እንዴ፣ መች ዘረፍ፣ እኛን ማን ነው አሸባሪ ሊለን የሚችለው በምን ጥፋታችን እያለ ይናገራል። እስቲ ያንን ቪዲዮ ሰምተን እንምጣ። እሱ የተናገረውን ካሁን በፊት የተናገረውን መግደል ነው መጨፍጨፍ ነው ማለት ነው ያለውን እስቲ ሰምተን እንመለስ።
ኃጢአት ነው አትበል። መግደል ኃጢአት አይደለም። የምንገለው አረም ነው፣ የምንነቅለው አረም ነው፣ የምናጠፋው ሌቦችን ነው።
እንደሰማችሁት ነው እንግዲህ ከዚህ በላይ ሌላ ምስክር የለም። ፋኖ ጨፍጫፊነቱን፣ ገዳይነቱን፣ አራጅነቱን፣ ዘር አጥፊነቱን መግደል ኃጢአት አይደለም ብሎ የፈጣሪን ቃል እስከ መሻር ድረስ የደረሰውን ፋኖን ሰምታችሁታል። ይሄ ካሁን በፊት እንጨፈጭፋለን ባለ ሰዓትና ከዛ በኋላ እንጨፈጭፋለን ብለው በዘመቱት ዘመቻዎች ላይ የፈጸሙትን ጭፍጨፋ ግን ዛሬ ለእናንተ ለአድማጭ ተመልካቾቻችን በአግባቡ በደርዝ በደርዙ የምናሳይ ይሆናል። በባለፈው ቪዲዮአችን ላይ እንዳቀረብንላችሁ በሰላሌ አካባቢ የሰሩትን ግፍ፣ በቤኒሻንጉል አካባቢ የሰሩትን ግፍ፣ በተለያዩ ሌሎች ማህበረሰቦች ላይ የሚፈጽሙትን ግፍ፣ even በአማራው ማህበረሰብ ላይ የሚፈጽሙትን ግፍ በተወሰነ በተወሰነ ቀንጨብ ቀንጨብ አድርገን ለእናንተ አሳይተናችኋል። ዛሬ ደግሞ የምናሳያችሁ specially በቅማንት ህዝብ ላይ፣ በኦሮሞ ህዝብ ላይ፣ በወሎ ኦሮሞ ህዝብ ላይ የሚፈጽሙትን ግፍ፣ ጭፍጨፋ፣ ግድያ እንዴት እንደሚፈጽሙት ለእናንተ እናሳያለን። By the way አድማጭ ተመልካቾቻችን በጣም ከእናንተ የምንፈልገው አንድ ነገር አለ። እኛ የዚህን የጽንፈኛውን ኃይል ግፍ፣ ተንኮል፣ ጨፍጫፊነት፣ ገዳይነትን በማስረጃ በቪዲዮና በምስል እያቀረብንላችሁ ነው ያለው፣ በማያወላዳ ማስረጃ ማለት ነው። እነሱም ደግሞ ይህ ሚስጥራቸው እየተጋለጠ እንደሆነ ስለገባቸው ከአንዴም ሶስት ጊዜ በተለያየ ጊዜ እየተመላለሱ ሪፖርት እያስደረጉብን ማለትም ዩቲዩብ ቻናላችን ላይ ተጽዕኖ እያደረገ ነው። ያው ተጽዕኖ ሲባል በእናንተ share፣ like፣ subscribe በማድረግ እንዲሁም ደግሞ ከዩቲዩብ ጋር በምንጻጻፍበት ጊዜ ነገሩን እናነሳዋለን። ነገር ግን በደንብ ተደራሽነቱ እንዲሰፋ share፣ like፣ subscribe እንድታደርጉ በዚሁ እናሳስባችኋለን። መጀመሪያ እስቲ ወደ ወሎ ኦሮሞዎች ሄደን በወሎ ኦሮሞዎች ላይ ምን አይነት መሳሪያ እየተጠቀሙባቸው እንደነበር፣ እንዴት እየጨፈጨፏቸው እንደነበር፣ ህዝብ አላጠፋንም ብሏል፣ አልዘረፍንም፣ አልገደልንም ብሏል። ነገር ግን እንዴት እንደገደለ እንዴት እንደጨፈጨፈ የሚያሳይ ደግሞ በምን አይነት መሳሪያ እየጨፈጨፉ እንደነበረ እንድትመለከቱ ወይም ደግሞ እሱ ራሱ እንዲያየው ይህንን ቪዲዮ ተመልክተን እንምጣ።
እንግዲህ አሸባሪው ጽንፈኛው የአረቄ አንጓቹ ልጅ የአማራ ክልል ልዩ ኃይል ኩፋሩ አብናኡል ኩፋር ይሄንን ነው እንግዲህ ማህበረሰብ አርሶ አደር የኦሮሞ የወሎ ኦሮሞ ገበሬ ላይ ይሄንን ነው ሲተኩስ የነበረው። እኛ ወደን አይደለም፣ በመረጃና በማስረጃ ነው አሸባሪ ነው ጽንፈኛ ነው ብለን የምንናገረው። እንግዲህ ይሄ ለአንድ አገር ዳር ድንበር ካልሆነ በስተቀር እውነት እንደው ለአንድ ዜጋ ለሆነ ሰው የሚተኮስ መሳሪያ አይደለም። ስለዚህ እንግዲህ ተመልከቱ፣ እስማዑል ዓለም በዓለም በመላው ዓለም የምትገኙ ይሁልን፣ ይሄንን ነው እንግዲህ።
እንዳያችሁት ነው እንግዲህ በአርሶ አደር ማህበረሰብ ላይ በወሎ ኦሮሞዎች ላይ ይህ የጽንፈኛው የፋኖ ኃይልና የአማራ ልዩ ኃይል አሁን በማመጽ ወደ ፋኖ የገባው ያኔ ልዩ ኃይል ተብሎ በሚታወቀው አደረጃጀት ውስጥ የነበረው ኃይል በመተባበር በወሎ ኦሮሞዎች ላይ ጾም ሲገባ ጠብቀው፣ ሙስሊሞች ስለሆኑ ማለት ነው፣ ጾም ሲገባ ጠብቀው በእነሱ ላይ ሞርታርን ያዘንቡባቸዋል። እነዚህ የምታዩቸው የሞርታር ቅንቡላዎች ወይም ደግሞ ቦምቦች ናቸው። ይህ የሚጠቀሙት ደግሞ ምን አይነት ቦታ ላይ ነው ሲባል serious ጦርነት ባለበት ቦታ ላይ እንጂ civilian ላይ እንድንጠቀመው የተፈቀደ መሳሪያ አይደለም። በዚህ ነበር የወሎ ኦሮሞዎችን ይጨፈጭፉ የነበሩት። ይሄ by the way እነሱን ለመጨፍጨፍ እነሱን ለመግደል የሄዱት ልዩ ኃይሎች የተኮሱትን ተኩሰው የገደሉትን ገድለው መጨረሻ ላይ ህዝቡ ራሱን በመከላከል እርምጃው ሲገባ ግማሹ ጥሎ የፈረጠጠው ነው፣ ግማሹ ሞቶ የተማረከው ነው። በዚህ ነበር እየጨፈጨፏቸው የነበረው። ግን እኛ አልገደልንም፣ እኛ አልዘረፍንም፣ እኛ አላጠፋንም የትኛውንም የሰው ዘር እያለ ይናገራል። ፋኖ አሸባሪ አይደለም ይለናል። ከዚህ በላይ ማሸበር ምን አለ? ታሊባን ይታያችሁ እንግዲህ የታሊባን አማጽያን የሚባሉት አፍጋን ውስጥ ያሉት ታሊባኖች እነ ኦሳማ ቢንላደን ምንድነው ስራቸው ብለን ስንመለከት ማፈንዳት ነው። እነሱ ከዛ ሆነው አሜሪካ ላይ ተወርውሮ የሚመታ መሳሪያ ስለሌላቸው በአሜሪካ ውስጥ ቦምብ የታጠቀ ግለሰብ መጥቶ የሆነ ቦታ ላይ ያፈነዳል፣ ህዝብ ይጨርሳል። ፋኖም the same thing ነው። ፋኖ ደግሞ civilian ላይ ይሄድና ትላልቅ ሞርታር ቦምቦች፣ የ group መሳሪያዎችን ያፈነዳባቸዋል። ገዳይ ነው፣ ጨፍጫፊ ነው፣ አራጅ ነው ስንል በምክንያት ነው። እስቲ ቀጥለን ወዳለው ደግሞ እንመልከት። ቀጥለን ላይ ደግሞ የምናገኛቸው እነማን ናቸው ሲባል የቅማንት ማህበረሰቦችን ነው የምናገኘው። የቅማንት ማህበረሰቦች ለውጡ ከመምጣቱ በፊት አንስቶ ከባድ የሆነ ጭፍጨፋ ሲፈጸምባቸው ነበር። በማ ሲባል በፋኖ ኃይል። ለውጡ ከመምጣቱ በፊት ፋኖ ህቡዕ የህዝብ አደረጃጀት ነበረው፣ የወጣቶች አደረጃጀት ነበረው። የታጠቀ ማለትም አሁን እንደታጠቀው የታጠቀ አልነበረም። በዛን ጊዜ ከዛን ሰዓትም ጀምሮ በቅማንት ማህበረሰብ ላይ ጭፍጨፋ ይፈጽማል። ጭፍጨፋ የሚፈጽምበት ምክንያት ምንድን ነው ተብሎ ቢጠየቅ አንድና አንድ ነው የሚለው። ቅማንት እኔ ቅማንት ነኝ ማለት የለበትም። እኔ አማራ ነኝ ነው ማለት ያለበት። እኔ አማራ ነኝ ግን ካላለ እንጨፈጭፈዋለን ብሎ ነው እየጨፈጨፉት ያሉት። ከዚህ የተለየ ሌላ ነገር ምንም የለም። ከዛ ሰዓት ጀምሮ በእነሱ ላይ የሚደርሰው ጭፍጨፋ፣ ግድያ፣ ጥፋት ቀጥሎ የዛሬ 4 ዓመት almost ወይም 5 ዓመት አካባቢ የነበረ ነው ይሄኛው። እንደዚህ ባሉበት ቦታ የቅማንት ማህበረሰቦችን፣ ሴቶችን፣ ህፃናቶችን ሳይመርጡ አንድ ላይ በጥይት በእሳት ገደሏቸው፣ በሳንጃ ገደሏቸው። እስቲ እንመልከት። አሁን በምስሉ ላይ የምትመለከቱት እንቺ ህፃን ልጅ ማለት ነው። አንገቷ ተዋርዶ ነው። ይሄ የታረደውን አካባቢ ሸፍነነዋል። እንቺ ህፃን እንኳን ለመግደል አይደለም በደንብ በቃ ትኩስ ሆኖ ለመቆጣት ራሱ የምታሳሳ ህፃን ናት። ግን በዚህ በአሸባሪው ፋኖ አንገቷ እንደዚህ ታርዷል። ለህፃናት የማይራራ ከዚህ በላይ አሸባሪ ሊባል የሚችል ማን ነው? By the way እኔ በባለፈው ቪዲዮም ተናግሬዋለሁ። ፋኖ አሸባሪ መባል የለበትም። እኔም እስማማለሁ። አሸባሪ መባል የለበትም። ፋኖ መባል ያለበት የአፍሪካው ናዚ ተብሎ ማለት ነው። ስሙ ሁለተኛ መነሳት እንዳይኖርበት በህግ ሊታገድ ነው የሚገባው። ፋሽስታዊ ተግባርን የፈጸመ ጸረ ሰው ጸረ ህዝብ ተብሎ መጥፋት ነው ያለበት። አሸባሪማ በምን እድሉ? አሸባሪ እኮ ማለት ጨዋ ነው። ይህንንም ስል በምክንያት ነው። የታሊባን አማጽያን አፍጋኒስታን ውስጥ አሸባሪ ተብሎ international terrorist ተብሎ በአሜሪካ መንግስት በ UN terrorist የሚል ስም ተሰጥቷቸው international terrorist ሆነው ይኖሩ ነበረ፣ ይዋጉ ነበረ። ይኸው አሁን ቀን ሲመጣ ደግሞ የአፍጋኒስታን አስተዳዳሪ ሆነው ታሊባኖች መንግስት ሆኑ ከአሜሪካ ጋር ስምምነት አድርገው። ስለዚህ ሲባል ከእንግዲህ በኋላ terrorist ተብሎ አይጠሩም ማለት ነው። ፋኖ terrorist ነው ከተባለ ነገ እድል አለው ማለት ነው። ምን እንዲሆን ሲባል ወጥቶ ከ terrorist ነት ነፃ ሆኖ ፋኖ የሚባል አደረጃጀት እንዲቀጥል ተስፋ አለው ማለት ነው። እኛ ይሄ ተስፋ እንዲኖረው አንፈልግም። ይልቁንም terrorist የሚል ስም ሳይሆን ለሱ ሊሰጥ የሚገባው ናዚያዊ ተግባርን የፈጸመ የናዚ ትራፊ በአፍሪካ ውስጥ ተብሎ ሁለተኛ ስሙም ተግባሩም እንዳይነገር ሊወገዝ ይገባል። Even እስከነ ምልክታቸው እስከነ መለያቸው ሊወገዱ ይገባሉ። እንቺን ምስኪን ሕፃን የሚገል አንገት የሚቆርጥ ፋሽስትና ናዚ ነው እንጂ ይህን የሚያደርገው በፍጹም terrorist እንደዚህ አይነት ነገር አያደርግም። በቃ ቦምብ ሲያፈነዳ ልም ሲል ያኔ ያገኘውን ይጠርጋል። የት ሄዶ እንደሚገል አይታወቅም። ይሄ ግን ህፃንን አጋድሞ የሚያርድ by the way እኛ አላረድንም፣ ፋኖ አራጅ አይደለም ብለውናል። እንዴ ያለው የእውነት ነው። ፋኖ እንኳን ወጣት አይደለም፣ እንኳን ጎልማሳ አይደለም፣ ህፃን ያርዳል። አሁንም እስቲ ቀጣዩ ምስል እንመልከት። በቀጣዩ የምናገኘው ደግሞ ይህንን ህፃን ነው። ይታያችሁ፣ ይህ የቅማንት ህፃን እንደዚህ የሚገደለው በፋኖ ኃይሎች እንደዚህ የሚገደለው አንተ ፋኖ ነኝ አማራ ነኝ አላልክም ተብሎ፣ እሱም ደግሞ አይደለም ቤተሰቡ እኔ አማራ ነኝ ለምን አላልክም ተብሎ ነው እንደዚህ አይነት ህፃን የሚገደለው። ይታያችሁ፣ በዚህ ምስል ላይ ደግሞ የምትመለከቱት አሁን ቀጥሎ በመጣው እነዚህ የቅማንት ማህበረሰቦች በአንድ ላይ ተሰብስበው የተረሸኑ ናቸው፣ የተገደሉ ናቸው፣ የጠፉ ናቸው። ይሄ እንግዲህ ከአንድ ቤት ውስጥ ነው የተገደሉት። ይሄ ሁሉ ትውልድ ሲገደልና ይሄ ትውልድ ሲጠፋ ይታያችሁ፣ ዘር ከዚህ በላይ ማጥፋት ምን አለ? የአንድ የዘር ሀረግ ቆመ ማለት ነው አንድ ቦታ ላይ እንጂ። ሴትዮ እንመልከታት፣ እያየናት ነው። እጇ ተቦጭቆ በስለት ተቆርጦ አንገቷ ተወግቶ በዚህ አሰቃቂ መንገድ ተገደለች። ለምን ሲባል ቅማንት ነኝ ስላለች። ይኸው የሬሳ ክምርም ከፈለጋችሁ ማየት ትችላላችሁ። By the way ምስሉን ትንሽ ሸፈን አድርገን የምናቀርብላችሁ የዩቲዩቡ ሕግ ብዙ ስለማይፈቅድልን ነው እንጂ እናንተ በደንብ ብትመለከቱት ደስ ባለን ነበር። እነዚህም የቅማንት ህጻናቶች ናቸው። የቅማንት ወጣቶች፣ የቅማንት እናቶች ናቸው። ሬሳቸው በአንድ ላይ ተነባብሮ እንደዚህ የምትመለከቱት እስቲ ይታያችሁ። ልጅ ወልዶ ያሳደገ የህፃንን ልጅ መልክና የህፃንን ልጅ ማሳሳትን አቅፎ ያየ ሰው እንዴት ህፃንን እንደዚህ አድርጎ ይገላል? በፊት በአማራ ባህል መሰረት ሴትና ህፃናት ምንም ደመኛ፣ ምቀኛ፣ ቂመኛ ቢባባሉ እንኳን እንዲገደሉ አይፈቀድም ነበር። ይሄ ከየት የመጣ ባህል ነው? ከየት የመጣ ስርዓት ነው? የቅማንትን ህፃናት የሚያስጨፈጭፉት በዚህ መልክ ከየት የመጡ አውሬዎች ስለሆኑ ነው። ይታያችሁ እንግዲህ ህፃን እርቃኗን ተኝታ እናት ልታጠባ ያወጣችውን ጡቷን መልሳ ሳትከተው እዛው ተገላ። ከዚህ በላይ አሸባሪ ሊባል ከተገባው ሊባል የሚችል ድርጅት ማን ነው? አሁን ደግሞ በምስሉ ላይ የምትመለከቱት እናትና ህፃን ልጇ እንደተቃቀፉ ልጅ በአንቀለባዋ ላይ እንዳለ እናትየውንም ልጅየውንም ገለው ሁለቱም አንድ ላይ እንደተጣመሩ መሬት ላይ ወድቆ ነው የምናያቸው። ይሄን ሁሉ ግፍ የሚፈጽመው ማን ነው? ጽንፈኛው ፋኖ ነው። ይሄን ሁሉ መከራና ዕዳ በኢትዮጵያ ሕዝብ ላይ እያመጣ ያለው ማን ነው? ፋኖ ነው። እነሱ ግን ሁሌ እንደተገደሉ፣ እንደተጨፈጨፉ፣ እንዳለቁ አድርገው ነው በሚዲያ ላይ የሚናገሩት። ሁሌ ጩኸታቸው አማራ አለቀ ይሉናል። Okay፣ የቱ ጋር ተገደለ ሲባል እንትን ቦታ ተገደለ፣ እዚህ ቦታ ላይ አለቀ ይሉናል። በጣም ያሳዝናል። እስቲ የተገደለበትን ማስረጃ አላችሁ ስንላቸው ሌላ የሚሰጡ ማስረጃ ምንም የለም። ግን ምንድን ነው ሲባል በቃ ተገደለ ነው። እውነት ይሁን ውሸት ይሁን የምናረጋግጥበት ነገር የለም። እኛ ግን በፋኖ ሰው ተገደለ፣ ተጨፈጨፈ፣ አለቀ፣ እንደ አረም ተመነጠረ ብለን ስንናገር ቃላት ብቻ አይደለም፣ ተግባርም ጭምር ነው፣ በማስረጃ ጭምር ነው፣ በመረጃም ጭምር ነው፣ በምስልም ጭምር ነው። ከዚህ በላይ አይምሮን የሚይዝ ነገር ምን አለ? እናት ልጇን ይዛ ከገበያ ስትመለስ መንገድ ላይ ጠብቆ እናትንም ልጅንም እዛው ከአንቀለባው ላይ እንዳለ በቆንጨራ መጥቶ ከሚገሉ ወንበዴዎች የበለጠ ምን አለ? ምን አለ ሰይጣን ሊባል ተብሎ ሊጠራ የሚችል? ምን አለ አሸባሪ ተብሎ ሊጠራ የሚችል ከነዚህ አውሬዎች የበለጠ? እኛ ፋኖ አሸባሪም ከአሸባሪም በላይ ነው ብለን ስንናገር ምክንያት አለን። ምክንያት ብቻ የለም፣ መረጃ አለን። መረጃ ብቻ አይደለም፣ ማስረጃም ጭምር አለን። እነዚህ ሰዎች ምስኪኑ የአማራ ሕዝብ ከሌላው ሕዝብ ጋር በሰላም እንዳይኖር ቁርሾን እየጣሉበት፣ ጸብን እየጣሉበት፣ ጥላቻን እየጣሉበት የአማራን ሕዝብ ከሌላው ማህበረሰብ ጋር የሚያቀያይሙ የአማራ የእግር እሳት የውስጥ ካንሰር ናቸው። እዚህ በምስሉ ላይ ደግሞ የምንመለከተው ሁለት ሕፃን ልጆችን ነው። ሸፍነነዋል የተወሰነ ያክል። እነዚህ ሁለት ሕፃን ልጆች ወንድማማቾች ነው የሚመስሉት። አንድ ሴት አንድ ወንድ ናቸው። ሴቷ በአፏ ደም ወጥቶ ሞታለች። ወንዱ ልጅ ግን ትንሹ ልጅ ግን የእሷ እኩያ ነገር ያለ ነው። ወደ 10 11 እንደዚህ አካባቢ የሚጠጉ ልጆች ናቸው እድሜያቸው። ወንዱ አናቱ ተከፋፍሎ ተሰነጣጥቆ፣ ተሰነጣጥቆ ማለት Literal መሰነጣጠቅ ተሰነጣጥቆ አንጎሉ ፈሶ የፊቱ የጭንቅላቱ ቆዳ ተገፎ ፊቱ ላይ ተኝቶ እንደዚህ የገደሉት ፋኖች ናቸው። ማንን ነው እንደዚህ የገደሉት ሲባል የቅማንትን ማህበረሰብ ነው። ሲገፋም ደግሞ የትግራይን ማህበረሰብ ነው። የ10 እና የ10